ኢሬቻ በመጣ ቁጥር የስጋት ቀን፣ ችግር የሚፈጠርበት ቀን አድርጎ ሲመለከቱ ነበር። በዚህ ዓመት ለሶስተኛ ጊዜ የተከበረው የሆረ ፊንፊኔ ኢሬቻ በሰላም መጠናቀቁ ሁለት ድሎችን አስገኝቷል ማለት ይቻላል። በአንድ በኩል መጥፎ ትዝታውን በኢሬቻ የችግር ቀን፣ የግጭት ቀን፣ ደም የሚፈስበት ቀን አድርጎ የሚያስቡት ኢሬቻ የሰላም፣ የእርቅ፣ የአንድነት፣ የፍቅር መሆኑን ባረጋገጠ ሁኔታ በዛሬው ዕለት በሰላም መከበር መቻሉ፣ ለዛውም አገሪቷ በተለያዩ የጸጥታ ችግር ውስጥ እያለች በጦር ሜዳ ድል እንቀናጃለን ብሎ ድሉን ያጡት የከሰሩት ወገኖች በተዘጋጁበት፣ የተለያዩ ፍላጎት የነበራቸው አካላት ባሉበት ሁኔታ በሰላም በመጠናቀቁ ዓለምም ኢሬቻ እውነትም የሰላም፣ የእርቅ፣ የአንድነት፣ የፍቅር በዓል መሆኑን በተገነዘቡበት ሁኔታ በመጠናቀቁ መላው የኦሮሞ ሕዝብና ኢትዮጵያ ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁኝ። በአጠቃላይ ይህ በዓል በዚህ በደመቀ ሁኔታ በሰላም በመከበሩ አንደኛ የኦሮሞ ሕዝብ ከፍተኛ አስተዋጽኦ አድርገዋል። በአጠቃላይ ለባህሉ ለእሴቶቹ ባለው ክብር ባለው ፍቅር ምክንያት ብዙ ቅስቀሳዎች እየተደረጉበት ብዙ ፍላጎቶች ባሉበት በዓሉ በሰላም እንዲከበር ለማድረግ መቻሉ ህዝቡ እውነትም የሰላም ህዝብ መሆኑ፣ ሰላም ወዳድ መሆኑን፣ ለበዓሉ ክብር የሚሰጥ፣ ለኢሬቻ ፍቅር ያለው፣ ለአንድነቱ ክብር የሚሰጥ መሆኑን ማረጋገጥ ስለቻለ መላው የኦሮሞ ህዝብ እንኳን ደስ አላችሁ፣ እናመሰግናለን ለማለት እወዳለሁኝ። በሌላ በኩል የአዲስ አበባ ነዋሪዎች እንግዶቹ ሲመጡ፣ ወንድሞቹ ሲመጡ ባለው በምግብ፣ በውሃ እንዲሁም በመጠለያ ህዝባችንን ተቀብሎ አስተናግዶ በሰላም ስለሸኛልን የአዲስ አበባ ነዋሪን በጣም እናመሰግናለን፣ ምስጋና ይገባቸዋል ለማለት እፈልጋለሁ።